እኔ አንድ ነገር ልንገራችሁ ዛሬ፣ ጭንቀት መፍትሄ አለው። ሃሌሉያ! ከማንኛውም መድኃኒት በላይ፣ ከማንኛውም የ medical studies በላይ ጭንቀት መድኃኒት አለው። መጽሐፍ ቅዱስ ሲናገር ምንድን ነው ያለን እዚህ ላይ? በጸሎትና በምልጃ ከምስጋና ጋር ልመናችሁን በእግዚአብሔር ፊት አስታውቁ እንጂ በአንዳች አትጨነቁ። እንደነዚህ አይነት ሐሳቦች ገብተው የተሰገሰጉትን ክርክሮችና ሐሳቦች እናፈርሳለን ይላል። ኧረ ሃሌሉያ! ምን ይላል? እናፈርሳለን። የቱን? Argument ኡን እናፈርሳለን። ሐሳቡን እናፈርሰዋል። ሐሳብ ላይ ከመታኸው ህይወትህን አይገዛውም። ሐሳብ ውስጥ ሆኖ የዛሬው ርዕሳችን ግን መንፈሳዊ አእምሮ ለመንፈሳዊ ውጊያ በሚል ነው የምንካፈለው ማለት ነው። ኤፌሶን ምዕራፍ 4ን ከቁጥር 22 ጀምሮ እስከ 24 ያለውን በጌታ ስም አነበዋለሁኝ። ኤፌሶን 4 ከቁጥር 22 እስከ 24። ቀድሞ ስለነበራችሁበት ሕይወትም በሚያታልል ምኞቱ የጎደፈውን አሮጌ ሰውነታችሁን አውልቃችሁ እንድትጥሉ ተምራችኋል። የሚገርም ነው አይደለም? የሚለው እዚህ ላይ ምን ይላል? ቀድሞ ስለነበራችሁበት ሕይወት በሚያታልል ምኞት ምን ያለውን የጎደፈውን አሮጌ ሰውነት። በምንድን ነው የሚያታልለው ይላል? እዚህ ላይ ሲናገር በሚያታልል ምኞት ይለዋል። በሱ ነው ምኞቱ የጎደፈውን አሮጌ ሰውነት አውልቃችሁ እንድትጥሉ ምን ብላችኋል? ተምራችኋል። ስለዚህ ሰማያዊ ጥበቡን አግኝታችኋል። እግዚአብሔር ይመስገን። ምን የማድረግ? በምኞቱ እየተታለለ የሚጎድፈውን ስጋ ለመጣል። እግዚአብሔር ይመስገን። ከዛ ምን ይላል? ደግሞም በአእምሯችሁ መንፈስ እንድትታደሱም ተምራችኋል ይላል። ቁጥር 24 እውነተኛ በሆነው ጽድቅ እንዲሁም ቅድስና እግዚአብሔርን እንዲመስል የተፈጠረውን አዲሱን ሰው ምን እንድትሉ ነው? እንድትለብሱ። አንድ ምኞት መጣል ተምራችኋል። ማለትም የጎደፈውን ምኞት፣ ክፉ ምኞት፣ የሚያታልለው ምኞት መጣል ተምራችኋል። ሁለተኛ ደግሞ ሰውነታችሁን አውልቃችሁ ተምራችኋል ካለ በኋላ በአእምሯችሁ መንፈስ እንድትታደሱም ተምራችኋል። ይህን ሚስጥር ተምራችኋል። ከዚህ የተነሳ ምን ትሆኑ ዘንድ ነው? እግዚአብሔርን እንዲመስል የተፈጠረውን አዲሱን ሰው እንድትመስሉ ነው ይላል። ማን ነው አሸናፊ ብትሉ እግዚአብሔርን ለመምሰል የሚተጋ ሰው ነው። ክብር ለኢየሱስ ይሁን። አሜን። ማን ነው ድል የሚነሳው ብንል እግዚአብሔርን ለመምሰል የሚተጋ ሰው ነው በሕይወቱ። ትዝ ይላችሁ ከሆነ ባለፈው ሳምንት ምንድን ነው ያልነው? የውጊያው ሜዳ ሀሳብ ነው ወይም አእምሮ ነው። ሰይጣን ምንም አይነት ውጊያ ቢያካሄድ የሚጠቀመው የስጋን ምኞትና የዚህን ዓለም ጉዳይ ነው። ዓለምንና ስጋን ነው የሚጠቀመው ብለናል። የስጋን ምኞት ነው የሚጠቀመው ብለናል። ስለዚህ እሱ በሚጠቀምበት ጊዜ የት ነው ምንም አይነት ጥቃት ቢፈጽም ዲያብሎስ የሚፈጽመው ስንል ያ የውጊያው field ኡ፣ battle field ኡ ወይም የውጊያው ሜዳ የት ነው? አእምሮ ነው ወይም ሀሳብ ነው ብለናል። ስለዚህ ይሄ የሀሳብ ዓለም ወይም ደግሞ የሀሳብ ነው አእምሮ የምንለው ነገር ምን ያህል ወሳኝ እንደሆነ በተደጋጋሚ ከዚህ መድረክ የምንማረው ነው። በተደጋጋሚም ደግሞ ልናሳስበው የሚገባ ጉዳይ ነው። ለምን ብትሉ በቀላሉ ብዙ ነገሮች የምንረሳ ሰዎች ስለሆነ እግዚአብሔር ደግሞ ደጋግሞ ሊያሳስበን ይገባል። አንድ ነገር ልንገራችሁ፣ ህይወታችን ከተዘበራረቀ አእምሯችን ስለተዘበራረቀ ነው። ህይወታችን እረፍት ውስጥ ከገባ አእምሯችን ያንን እረፍት ስላገኘ ነው። ይኸውላችሁ እግዚአብሔር ሰላም ነው። በእርሱ ዘንድ ሁሉ ሰላም ነው። እግዚአብሔር ጋር የዋለ ሰው በሰላም ይውላል። ግን ነፍስ ከዚህ ማንነት መሞላት አለባት። ነፍስ ውስጥ ነው ምንም አይነት ነገር የሚካሄደው። አእምሯችን ውስጥ ነው ምንም አይነት ነገር የሚካሄደው። ሰው ለመጸለይ ከፈለገ አእምሮ ካልተባበረ ሊጸልይ አይችልም። አራት ነጥብ አይደለ? ምንም ያህል በውስጣችን ያለው መንፈስ የእግዚአብሔርን ነገር ቢጠማ ነፍስ ወይም ደግሞ አእምሮ ግን በቀላሉ እንቅፋትም መሆን ትችላለች፣ ወይም ደግሞ ተባባሪ መሆን ትችላለች። ስለዚህ ስጋ፣ ነፍስ፣ መንፈስ እንደሆነ ሰው ሁሉ ነፍስ አደገኛ role ትጫወታለች፣ አደገኛ ሚና ትጫወታለች ማለት ነው። እና አንዳንድ ሰው ለምንድን ነው እንደዚህ ሆነው ብሎ ያስባል። እባካችሁን ዛሬ አንድ ነገር ልንገራችሁ፣ check your mind።
አእምሯችሁን check አድርጉ። ሀሳባችሁ ውስጥ ምን እየተካሄደ እንዳለ check አድርጉ። አእምሮ እንደመገቡት ነው፣ እንዳጠገቡት ነው፣ እንዳበሉት ነው። አእምሮ ሌላ ነገር አይደለም። አእምሮ እንደተሰጠው ነው። ይኸውላችሁ ነፍስ ስለዳነች አይደለም መጀመሪያ የዳንነው። እግዚአብሔር መንፈሳችንን ሕያው ስላደረገና ስላጸደቀ ነው። ነፍስ ግን በመፍራትና በመንቀጥቀጥ የራሷን መዳን ትፈጽማለች። ፊልጵስዩስ ምዕራፍ 2 ላይ እንደተጻፈው ምን እያደረገች? ከመንፈስ እየተቀበለች እውነትን ለሰውነትና ለማንነታችን ለሁለንተናችን ያንን ጽድቅ እያስተላለፈች ሁለንተናዬ በእግዚአብሔር ጽድቅ ስር እንዲውል እንዲያድር ታደርጋለች። ስለዚህ ምን ማለት ነው? አስፈጻሚዋ ነፍስ ናት። ሰማችሁ አይደለ? ነገር አስፈጻሚዋ ነፍስ ናት። ነፍስ ላይ ችግር ካለ ምንም ነገር መፈጸም አይችልም። ለዚህ ነው ቤትህ ሲበጠበጥ ነፍስህን check አድርግ፣ አእምሮህን check አድርግ። ህይወታችሁ ሲበጠበጥ አእምሯችሁን check አድርጉ። በጣም አስፈላጊ ነው። የአእምሯችን ጤንነት ስንል physical ብቻ በምንለው ሳይሆን መንፈሳዊ ጤንነቱ መጠበቅ አለበት። አሜን። የአእምሮ ምግቡ ሀሳብ ነው። ምግቡን በሚገባ እንመግበው። ግልጽ ነው። ትክክለኛው ምግብ እንመግበው። ስለዚህ መንፈሳዊ አእምሮ ለመንፈሳዊ ውጊያ በሚል ዛሬ ስንመለከት መንፈሳዊ ውጊያ መንፈሳዊ አእምሮ ይጠይቃል። ይህን የመጀመሪያው ነገር መንፈሳዊ ውጊያ መንፈሳዊ አእምሮ ይጠይቃል። አንዳንድ ሰው ምን ማለት ነው ብሎ የሚያስብ ሰው ካለ፣ መቼም ብዙዎቻችን ተምረነዋል፣ ግን ብሎ የሚያስብ ካለ ይኸውላችሁ ሰው ከዳነ በኋላ መንፈሱ ምን ይሆናል? ይጸድቃል። አሜን። ስለዚህ አንድ ሰው ሲድን ወደ እግዚአብሔር ሙሉ access አለው። ለምንድን ነው ወደ እግዚአብሔር ሙሉ መግባት የሆነለት ብትሉ ስለጸደቀ ነው። መንፈሱ ባይጸድቅ በእግዚአብሔር ፊት መቆም አይችልም። አሜን ነው። በክርስቶስ ኢየሱስ ደም መንፈሳችን ሲጸድቅ ያ ደም የነካው ማንነት ስላለን ውስጣዊ ሰውነት ስላለ ያ ሰውነት ነው። አንድ ነገር ልንገራችሁ፣ እግዚአብሔርን የምንሰማው በውጨኛው ጆሮ ነው በውስጠኛው? በውስጠኛው ጆሮ ነው የምንሰማው። መንፈሳዊ በሆነው ሰው ማንነታችን ነው የምንሰማው። ያ መንፈስ ደግሞ ምን ብሏል? በክርስቶስ ኢየሱስ ደም ለዳነ ሰው ሁሉ ጸድቋል። ስለጸደቀ ብቃት አለው በእግዚአብሔር ፊት መግባት። እግዚአብሔር ይባረክ። አሁን መንፈስ በእግዚአብሔር ፈቃድ ስለተሰጠው ወደ እግዚአብሔር መግባት ሲፈልግ ምንም አይነት ማነቆ የለውም ከነፍስ ውጭ። እየሰማችሁ ነው አይደል? ሰይጣን ሊያስቆምህ አይችልም። ዓለም ልታስቆምህ አትችልም። የሚያስቆመን ነገር ቢኖር ነፍሳችን ውስጥ የምንፈቅደው ነገር ነው። ወይም ደግሞ ሳንከለከል በሙሉ ነፃነትና አርነት መግባት የምንችለው ነፍሳችን ውስጥ በተካሄደው ነገር ነው። ስለዚህ ይሄ በጣም ቁልፍ ነው ለአንድ አማኝ ወይም ደግሞ ለእግዚአብሔር ልጆች ስንመለከት ቤታችንን የእግዚአብሔር ሰላም እንዲወርስ፣ ህይወታችንን የእግዚአብሔር ልዕልና እንዲያገኘው፣ እግዚአብሔር ታላቅነት እንዲሞላው ነፍሳችን ውስጥ የሚካሄዱት ነገሮች ላይ ተግተን መስራት አለብን። አሜን ነው። ስለዚህ መንፈሳዊ አእምሮ ስንል ምን ማለታችን ነው? ክርስቲያን ተኩኖ መንፈሳዊ አእምሮ ላይኖረው ይችላል የሚለው ነው ትልቁ ነጥብ ማለት ነው። አሁን ከተከታተላችሁ ክርስቲያን ተኩኖ መንፈሳዊ አእምሮ ሰው ላይኖረው ይችላል። እነዚህን መጽሐፍ ቅዱስ ምን ብሎ እነዚህን ምድቦች ይመድባቸዋል? ስጋዊ ክርስቲያን፣ ስጋዊ ክርስቲያን። የአንደኛው ክፍለ ዘመን ትልቁ ፈተና ለቤተ ክርስቲያን በፊትም ፈተና የነበረው ነው። እሱ ምንድነው ታውቃላችሁ? ስጋዊ ክርስትና ነው። ስጋዊ ክርስቲያን። ስለዚህ ሁለት አይነት አእምሮ አለ በእግዚአብሔር ቤት ውስጥ ካየነው። በእግዚአብሔር ቤት ውስጥ ካየነው ሁለት አይነት አእምሮ አለ። ስጋዊ አእምሮ አለ፣ መንፈሳዊ አእምሮ አለ ማለት ነው። ስጋዊ አእምሮና መንፈሳዊ አእምሮ አለ። ከእግዚአብሔር ቤት ውስጥ ውጪ ከወጣን፣ ማለትም ለተፈጥሯዊ ሰው በክርስቶስ ኢየሱስ ያለው መዳን ለማያውቅ ሰው ከሆነ ያልዳኑ ሰዎችን አእምሮ መጽሐፍ ቅዱስ ምን ብሎ ሲተነትነው እናያለን። ይሄንን ጻፉት፣ እዚህ ኖቱ ላይ አታገኙትም። ሶስት ነገሮች ላሳያችሁ። ላልዳኑ ሰዎች በውጭ ላሉ የማይረባ አእምሮ ይለዋል ሮሜ 1:28። አይገርምም? እግዚአብሔር የሌለበት ህይወት ምን አይነት አእምሮ ነው? የማይረባ ይለዋል መጽሐፍ ቅዱስ ነው የሚለው። በነገራችን ላይ የኔ ቃል አይደለም። ገልጻችሁ ማንበብ ትችላላችሁ። ሮሜ 1:28 ላይ ለማይረባ አእምሮ አሳልፎ ሰጣቸው የሚለውና አደራ ስድብ እንዳይመስላችሁ፣ አንተ ማትረባ አይነት ስድብ አይደለም። ሁለተኛው ምን ይለዋል? የደነዘዘ ወይም የደነደነ አእምሮ ይለዋል። ሁለተኛ ቆሮንቶስ 3:14፣ ሁለተኛ ቆሮንቶስ 3:14 ላይ የደነዘዘ ወይም የደነደነ አእምሮ ይለዋል። ሶስተኛው ምን ይለዋል? የታወረ አእምሮ ይለዋል። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4። ኖቱ ላይ ስለማታገኙት ነው የምሰጣችሁ። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 የታወረ አእምሮ ይላል። ዛሬ ስለሱ ብዙ አላወራም። እማወራው በእግዚአብሔር ቤት ውስጥ ስላሉት አእምሮዎች ነው። አንደኛው ምን አይነት ነው ብለናል? በሁለት ይከፈላል። አንደኛው ስጋዊ አእምሮ፣ ሁለተኛው ደግሞ መንፈሳዊ አእምሮ ነው። ይኸውላችሁ ስጋዊ አእምሮ የእግዚአብሔር ነገር ሲመጣ ስጋዊ አእምሮ በጣም ነው የሚቸገረው። ለምን? በእንግሊዝኛው comprehend የሚል ቃል አለ። አንድን ነገር የመረዳት ብቃት ይጎለዋል። ለምን? በስጋ ነገር ስለተከበበ፣ በምድራዊ ነገር ስለተከበበ። ምንም እንኳን ሰውየው አማኝ ሆኖ ዳግም ልደት ተቀብሎ እያለ ነገር ግን በስጋና በምድራዊ ነገር ህይወቱን ይከብና ነፍሱን ከዚህ information ያጠግባትና ያ ሰው የሰማይ ነገር ሲለቀቅለት ልክ ድንጋይ ላይ ውሃ እንደማፍሰስ ይሆንበታል። ምንም አልገባ ይለዋል፣ አልሰርጽ ይለዋል። የእግዚአብሔር ነገር ህይወት ውስጥ የእግዚአብሔር ነገር ዘልቆ አልገባ ይለውና ይቸግረዋል። ስለዚህ አጠገቡ ያለው ሰውዬ በመንፈስ ሲያመልክ ሲያየው ለሱ የሚገባው መበጥበጥ ነው፣ እየበጠበጠ ነው የሚለው ነው የሚገባው። አሁን ማውራው ስለ ጩኸትና ስላለመጮህ አይደለም የማወራው ያለው። ሰው በመንፈስ ሲያመልክ ምን እየሆነ ነው አይገባኝም ሊል ይችላል አንድ ሰው። ግን ያልገባው ከምን የተነሳ ነው ብላችሁ ብትሉ ከስጋዊና ከመንፈሳዊ አእምሮ ችግር ሁኔታ የተነሳ ነው። ስለዚህ ዛሬ እስቲ ስጋዊ አእምሮ ምን አይነት አእምሮ ነው ባጭሩ ጠቀስ አድርጌ እሱን አልፋለሁኝ። ስጋዊ አእምሮ ምን አይነት አእምሮ ነው? ሶስት ነገር ጥቅሶችን እግዚአብሔር በቃሉ አስተምሮናል። ሁለተኛ ጢሞቴዎስ 3:8 ላይ የተበላሸ አእምሮ ይለዋል። ስጋዊ አእምሮ ምን ይለዋል? በጣም የሚያስደንቅ መግለጫ ነው። ለምን ብትሉኝ የተበላሸ ማለት መስራት የሚገባው ነው አይደለም? መስራት የሚገባው ነገር ነው አይደለም የሚበላሸው። ስለዚህ ለእግዚአብሔር ነገር መሆን ሲገባው ምን ብሏል? ተበላሽቷል። ስለዚህ ምን ሊደረግ ይችላል? Fix ሊደረግ ይችላል ነው። የተበላሸ አእምሮ ይለዋል ሮሜ፣ ይቅርታ፣ ሁለተኛ ጢሞቴዎስ 3:8። ሁለተኛው የረከሰ አእምሮ ይለዋል ቲቶ 1 ከ15 እስከ 16 የረከሰ አእምሮ ይለዋል። ለምንድን ነው የረከሰ አእምሮ የሚለው? ምክንያቱም በእግዚአብሔር ያለውን ጽድቅ ከተቀበለ በኋላ መልሶ እንደገና በባርነት ቀንበር አትያዙ ይላል አይደል? መጽሐፍ ቅዱስ ሲናገር መልሶ በባርነት ሲያዝ ምን ይሆናል? ይረክሳል። ያ የተቀደሰው ነገር ይረክሳል። አሁንም ይሄ ምንድን ነው? Redeemable ነው፣ fix የሚደረግ ነው፣ ሊስተካከል የሚችል ነው። እግዚአብሔር የተባረከ ይሁን። ነገር ግን ስጋዊ አእምሮ ችግሩ ምንድን ነው ብላችሁ ስትሉ የረከሰ አእምሮ ነው ሁለተኛው። ሶስተኛው ደግሞ ራሱ ስጋዊ አእምሮ ተብሎ የሚጠራው ለስጋ ምኞት ራሱን አሳልፎ ለመስጠት የተጋ የሚያስቸግር አእምሮ ማለት ነው። ቆላስይስ ምዕራፍ 2 ቁጥር 18። ትዝ ይላችሁ ከሆነ በምሳሌ ምዕራፍ 23 ቁጥር 7 ላይ አንዲት ጥቅስ አለች። ምሳሌ 23:7 ላይ ኖቱ ላይ ለምን እኔ የምነግራችሁ በልቡ እንዳሰበ እንዲሁ ነው የሚል ቃል አለ። አንድ ሰው በልቡ እንዳሰበ እንዲሁ ነው የሚል ቃል አለ። ያው የምናስበው ነገር ነው ቀናችንን የሚመራን። ይኸውላችሁ እኔ ለእግዚአብሔር ተገዝቻለሁ። ለምን? በክርስቶስ ኢየሱስ ስለዳንኩ። ሐሳቤን ሳስገዛ ግን በፈቃዱ እሄዳለሁ። አሜን ነው። ሐሳቤን ሳስገዛ ግን ለእግዚአብሔር ፈቃድ ራሴን አሳልፌ እሰጣለሁ። አሁን አምኜ ድኜ በክርስቶስ ኢየሱስ ለምንድን ነው የእግዚአብሔር ፈቃድ በእኔ የማይከናወነው ብላችሁ ስትሉ ያስገዛሁለት ነገር አለ ነፍሴን ማለት ነው። ወይም ነፍሴ ላይ የተከፈተውን ጦርነት ማሸነፍ አልቻልኩም ማለት ነው። ስለዚህ ምን ሆኛለሁ ማለት ነው? ነፍሴ ተሸንፋለች። ስለዚህ ተቃውሞ ይነሳብናል ውስጣችን ማለት ነው። እንግዲህ ስጋዊ አእምሮ እነዚህ ናቸው። እኔ ብዙ ዛሬ እነሱን ለመተንተን ሳይሆን ርዕሴ ላይ ነው ማተኮር የምፈልገው፣ መንፈሳዊ አእምሮ ለመንፈሳዊ ውጊያ በሚለው ሀሳብ ላይ። ሁለተኛውንም ጠቀስ አድርጌ ከእግዚአብሔር ቃል የሚለውን ላሳያችሁ። ስለ መንፈሳዊ አእምሮ ሲናገር ሮሜ 12 ቁጥር 2 ላይ የታደሰ አእምሮ ይለዋል። ወይም በተለያየ ቦታ አለ። አንዱ ይሄን ማንበብ ትችላላችሁ። ሮሜ 12 ቁጥር 2 ላይ የታደሰ አእምሮ፣ እንደገና ሁለተኛ ጴጥሮስ 3:1 ላይ ቅን አእምሮ ይለዋል። እግዚአብሔር የተባረከ ይሁን። መንፈሳዊ አእምሮ ቅን አእምሮ ይለዋል። ሶስተኛው ደግሞ አንደኛ ቆሮንቶስ 2:16 ላይ የክርስቶስ አእምሮ ይለዋል። የክርስቶስ አእምሮ። እነዚህ ሶስቱ እንግዲህ የመንፈሳዊ ሰው የአእምሮ ጤንነት ምን ሊመስል ይገባል ብለን ብንል የታደሰ አእምሮ ሁልጊዜ፣ ኧረ አሜን። ከዛስ ቅን አእምሮ፣ ሶስተኛስ የክርስቶስ አእምሮ። ምናልባት የክርስቶስ አእምሮ ግልጽ ነው። የታደሰ አእምሮ ምናልባት ግልጽ ነው። በኋላ ምን ተነትነዋለን። ብዙ ጊዜ ቅን የሚለውን ቃል ግን እንዳመቸን ነው የምንተረጉመው። ምን ማለቴ ነው? የየሰው ቅን የሚለው ትርጉም ስለሚለያይ፣ ነገር ግን ቅን ማለት ይሄ upright የሚለው ቃል ከእግዚአብሔር ጋራ አብሮ መፍሰስ የሚችል ማለት ነው። ሙሉ በሙሉ ከእግዚአብሔር ጋር አብሮ መፍሰስ የሚችል ማለት ነው። በቃ ሁልጊዜ ለእግዚአብሔር ነገር የቀና ማለት ነው። ለራሱ ፈቃድ አይደለም፣ ጥሩ ብሎ ለሚያስበው አይደለም። ለእግዚአብሔር ምክር፣ ሐሳብና ማንነት የቀና ሰው ማለት ነው። የተሰጠ ሰው ማለት ነው። Upright የሚለው በእንግሊዝኛው ቅን የሚለው ሐሳብ እሱ ነው። እንግዲህ ይሄ መንፈሳዊ አእምሮ ነው። ስለዚህ አሁን ለምሳሌ ወደ ሆስፒታል ስንሄድ ትልቁ ነገር የሚያደርጉልን ነገር ምንድን ነው? ጤንነታችንን ነው የሚያረጋግጡልን ወይም ደግሞ ጤና ጉድለት እንዳለብን ነው የሚያሳዩን አይደለም። ነገር ግን ይሄ ግዴታ ነው ማለት እነሱ ስራቸው ይሄ ነው። ወደ እግዚአብሔር መንፈስም ስንመጣ ይህንኑ ነው የሚሰራው። ወደ እግዚአብሔርም ቃል ስንመጣ የሚሰራው ይህንኑ ነው። የእግዚአብሔር ቃል ምን ያደርጋል? ይፈትሸናል፣ መንፈሱም ይመረምረናል። ከዛ በኋላ አንደኛ የመንፈስ ጤንነት ነው። ሁለተኛው ዋናው የነፍስ ጤንነት ነው። ከዛ ደግሞ ለአካልም የተረፈ ነው። እግዚአብሔር የተባረከ ይሁን። ስለዚህ ይህንን እያሰብን መንፈሳዊ አእምሮ እንደዚህ ከሆነ፣ የታደሰ ከሆነ፣ ቅን ከሆነ፣ እንግዲህ የክርስቶስ አእምሮ ነው ስንል ለዚህ ለመንፈሳዊ አእምሮ ታዲያ ምን ላድርግ? ምን ላድርግ? አሁን በጣም practical ነገር ነው የማስተምረው፣ every day face ስለምናደርገው። እስቲ እንደው ሁልጊዜ ለመንፈሳዊ ነገር ቅርብ ሆኖ መኖር ደስ አይልም? ደስ አይልም? ሁሌ ሁሌ በቃ መንፈሳዊ ነገር የሆነ ስታስቡ እንደ አዲስ ረጅም መንገድ ለመነሳት መሄድ አያደክምም? እንደ አዲስ መጀመር፣ በቃ የሆነ ቀን ላይ ትደርሱና የት ነበርኩ እስከ ዛሬ ብሎ እንደ አዲስ መጀመር፣ ይሄ አይሰለችም? ታውቃላችሁ፣ እግዚአብሔር ቅርብ የሆነ ሰው ነው የሚፈልገው። መጽሐፍ ቅዱስ ሲናገር ቅድምም ብየዋለሁ በጸሎት ላይ፣ ወደ እግዚአብሔር ቅረቡ እርሱም ወደ እናንተ ይቀርባል የሚለው ቃል ወደ እግዚአብሔር ቅረቡ ማለት ቅረብና ደግሞ ሂድ ከዛ ደግሞ ተመልሰና ማለት አይደለም። ወደ እግዚአብሔር ቅረቡ ማለት ያለማቋረጥ ቅረቡ ማለት ነው። ኧረ አሜን። ሁሌም ቅረቡ ማለት እየወጣህ ግባ ማለት አይደለም፣ ወይም የገባህ ውጣ ማለት አይደለም። እየገባህ ግባ በሉ ይላል አንድ ሰው። ያው እየገባህ ውጣ የሚል ነገር የለም። እየገባ እየተጠጋኸው ሂድ ማለት ነው። Approach የሚለው ቃል ምን እያደረክ ነው? ያለማቋረጥ እየተጠጋኸው መሄድ ማለት ነው። ስለዚህ ወደ እግዚአብሔር ቅረቡ የሚለው ቃል ምንድን ነው? ሁሌ ወደ እግዚአብሔር ፊት approach እያደረግን ስንመጣ እየቀረብን ነው እንጂ መሄድ ያለብን እንደ አዲስ reset እያደረግን አይደለም። እኔ ይኸውላችሁ በንስሐ በጣም ነው ማምነው። እንደ ንስሐ አስፈላጊ ምንም ነገር የለም በህይወት ውስጥ። ንስሐ የሌለው ክርስቲያን ችግር አለው። ግን በዛው ልክ አንድ ነገር ልንገራችሁ፣ በንስሐ ለመኖር ደግሞ ፕሮግራም የሚያደርግ ሰው በጣም ያሳዝነኛል። ሀሳቤ ከገባችሁ ማለት ነው። ምንጊዜም እኛ ጨለማ አለ፣ በውስጣችን እየጠራ የሚሄድ ጨለማ አለ። ባይሆን ባይሆን ለአንድ ሰው እንደዚህ በሉት፣ ንስሐ 10 ጊዜ በአንድ ነገር ባይሆን በሉት፣ ቢቻል ጌታ ቢረዳህ በሉት እስቲ። በእውነት ነው የምላችሁ። ምን ማለት ነው? እያደግን ብንሄድ አንድ የእግዚአብሔር ሰው ላይ እንደሚለው ነው፣ ዶክተር አለሙ ቢፍቱ መሰለኝ፣ እንደው ብታጠፋ ብታጠፋ አዲስ ጥፋት አጥፋ ብሏልና ያንኑ ደግሞ አለማጥፋት ጥሩ ነው ጌታ ከረዳን። አሜን ነው። ስለዚህ ይሄ በጣም በጣም ወሳኝ ነውና አእምሮን ታዲያ ለመንፈሳዊ አእምሮ ምን እናደርግ? ማለትም እንዴት አድርጌ አእምሮ መንፈሳዊ አድርጌ ላስቀጥለው? አስፈላጊ አይመስላችሁም? እሱን ነው ዛሬ ጥቂት ላሳያችሁ የምፈልገው። የመጀመሪያው ሶስት ነገሮች ነው የምናየው። አእምሮን ማጽዳት፣ አእምሮን መጠበቅ፣ እና አእምሮን ማነጽ ነው። ሶስቱን ነገሮች ነው ማሳያችሁ። አእምሮን ማጽዳት፣ አእምሮን መጠበቅ፣ አእምሮን ማነጽ ነው። ዕብራውያን 10:12 ላይ ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንንም በንጹህ ውሃ ታጥበን በእውነተኛ ልብና በሙሉ እምነት ወደ እግዚአብሔር እንቅረብ ይላል። እንደገናም ደግሞ ፊልጵስዩስ ምዕራፍ 4 ቁጥር 7 ስለመጠበቅ ከማስተዋል በላይ የሆነውን የእግዚአብሔርን ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ምን ይላል? ይጠብቃል ይላል። ስለ ማነጽ ደግሞ አንደኛው ቆሮንቶስ 14:20 ላይ ወንድሞች ሆይ በአእምሮ ሕፃናት አትሁኑ፣ ለክፋት ነገር ሕፃናት ሁኑ እንጂ በአእምሮ የበሰሉ ሁኑ ይላል። እና እነዚህን ሐሳቦች ነው ትንሽ ተንተና አድርጌ የምጨርሰው ዛሬ ማለት ነው። አእምሮን ምን ብለናል? ማጽዳት፣ መጠበቅ፣ ማነጽ ነው። የመጀመሪያው አእምሮን ማጽዳት የሚለውን እናያለን ማለት ነው። አእምሮን ማጽዳት ብለን ስናይ በጣም በጣም አንድ እዚህ ኖቱ ላይ ባታገኙትም እኔ ላንብብላችሁ አንድ ጥቅስ ወደ ልቤ ስለመጣ። ኦሪት ዘፍጥረት ምዕራፍ 2 ቁጥር 5 ላይ ምን ይላል? ምዕራፍ 2 ቁጥር የሜዳ ቁጥቋጦ ሁሉ በምድር ላይ ገና አልነበረም፣ የሜዳውን ቡቃያ ሁሉ ገና አልበቀለም ነበር፣ እግዚአብሔር አምላክ በምድር ላይ አላዘነበም ነበርና ምድርንም የሚሰራባት ሰው አልነበረም የሚል ቃል አለ አይደለም? እና እግዚአብሔር ያላዘነበበት ምክንያት ዝናብ እግዚአብሔር ከልክሎ አይደለም። ዝናብ ቢመጣ ግን የሚሰራበት ሰው የለም። ግልጽ ነው። አንዳንድ ጊዜ በህይወታችን ላይ የሚመጣውን ነገር በስነ ስርዓት ካልተጠቀምንበት፣ በእጃችን ላይ ያለው ነገር ላይ ታማኞች ካልሆንን፣ ከነፍሳችን ከህይወታችን ጨምሮ ማለት ነው። አንዳንድ ጊዜ ከንቱ ነው። ኃይል ስጠኝ፣ እኔ እንደው ተጠቅጥቀን ተጠቅጥቀን ምን ልንሆን ይሆን? ኃይል ሙላኝ፣ ኃይል ሙላኝ፣ ኃይል ሙላኝ፣ ኃይል ሙላኝ እያለን እንጸልያለን። ግን ታምቆ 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 እስቲ አጠገባቸው ያለውን ሰው ሳይፈነዳ በፊት በሉት፣ እስቲ ተነስተህ ውጣ በሉት ለእግዚአብሔር ክብር። እንዲህ በጣም እኮ አንዳንድ ጊዜ እኮ ጸሎታችን ራሱ መመርመር አለበት። እውነት እኮ ነው የምላችሁ። እንደው ሁል ቀን መጥቶ እንደው በቃ ሙላኝ ሙላኝ፣ አረ ቦታ የለም። እግዚአብሔር እኮ ይሄን ያህል አይጠየቅም። ፊቱ እኮ ብንቀርብ፣ በቅድስናው ፊት ብንኖር እኮ ከኃይሉ ይሞላናል። እግዚአብሔር እኮ ብዙ ተጨቅጭቆ አይደለም የሚያደርገው። እግዚአብሔር እኮ ኃይል የሚሞላው ህይወት ነው እንጂ የሚፈልገው፣ እግዚአብሔር እኮ ኃይል መሙላት አልቸገረውም። መጽሐፍ ቅዱስ እኮ ሲናገር ኃይልን እስክትቀበሉ ከኢየሩሳሌም አትውጡ ብሎ ለሐዋርያት ሲነግራቸው ችግሩ እኮ እነሱ ready ስላልሆኑ እኮ ነው። ኃይሉ ላያቸው ላይ ቢመጣ ምንም የሚያደርጉት ነገር የለም። የ10 ቀኑ ጸሎት፣ የባለ 50 ቀን ሰሞን የ10 ቀኑ ጸሎት ያዘጋጃቸው ያመጣላቸው የእግዚአብሔርን ኃይል ሳይሆን ለእግዚአብሔር ኃይል ነው ያዘጋጃቸው። ስለዚህ እግዚአብሔር ከተዘጋጀህ ይመጣል። ኧረ አሜን። አሁን በዚህ ሀሳብ ውስጥ ሆኜ ለምን ይሄን አነሳ ብትሉኝ ስለ አእምሮ ማጽዳት ነው ትንሽ የምናገረው። ምንድነው ያልተጸዳ ቤት አንድ ቀን ማጽዳት ይከብዳል። የሆነ ቀን በኋላ ማጽዳት ይከብዳል። ያልተጸዳ ቤት አይደለ? በየጊዜውስ የሚጸዳ ቤት ሁሌ ለማጽዳት ቀላል ነው። በአብዛኛው በሰው ልጅ ታሪክ ውስጥ ማከማቸት እንወዳለን። ቸል ማለት እንወዳለን። ለኛ የሚመስለን ማረፍ ነው። እረፍት ይመስለናል። አሁን ለምሳሌ ሰው ከጸሎት ማረፍ ነው የሚፈልገው። ታውቃላችሁ? እስቲ እንደው በቃ ብዙ ስለጸለይኩ አሁን ዛሬማ እሁድ አይደለም ከጠዋቱ 11 ሰዓት ተኩል እስከ ከሰዓቱ 2 ሰዓት ጸልዬ ደግሞ ጸሎት እንደዚህ ነው የምናስበው። ዕዳ ያልሆነ ነገር ዕዳ ነው ላያችን ላይ። የሚገርም ነገር ነው። ልክ እንደዚህ ነው የቤት ነገር ወዲያው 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 ሲጸዳ በጣም ቀላል ነው። ነገር ግን ከተዋችሁት እጅግ በጣም ከባድ ነው። አእምሮን ማጽዳት ብለን ስንል ይሄ ዕለታዊ ተግባራችን አድርገን መያዝ በጣም በጣም አስፈላጊ ነገር ነው። ለምን ብትሉ ለራሳችን ጤንነትና ሕይወት ሲባል። ኧረ አሜን። እኔ ሰው ቤት ሄዳችሁ አንዳንዴ እንደዛ ሆናችሁ እንደሆነ አላውቅም። እኔም የሆንኩበት ጊዜ አለ። በለው የቤቱ ጽዳት ብለን እናደንቃለን አይደል? ምን አለ ባደነቅነው ልክ ያ አድናቆታችን የእኛም ቤት ባጸዳልን። ገብቷችኋል? የሰው ቤት አድንቄ ያ ቤት የኔን ባጸዳልኝ አድናቆቴ ሊሆን አይችልም። ያ ሰውዬ እኮ እየለፋ ነው። ያ ሰውዬ እኮ ተግባሩን እየተወጣ ነው። ለዛ ነው እንጂ ምንም ታሪክ የለውም። That person is doing what he needs to do። በቃ ማድረግ የሚገባውን እያደረገ ነው ያለው ሰው። ስለዚህ ውጤት አለው። እግዚአብሔር ይባረክ። ቸል የተባለ አእምሮም ችግር አለው። ደግሞም በስነ ስርዓት attention የተሰጠው አእምሯችንም ደግሞ ህይወትና በረከት ውስጡ አለበት። ክብር ለኢየሱስ ይሁን። ይሄ ስጋዊ አእምሮ ስንል ምን ማለት ነው ስንል ስጋዊ አመለካከት፣ ስጋዊ አስተያየት፣ ስጋዊ አረዳድ፣ ስጋዊ ምልከታ፣ ስጋዊ ባህሪ እነዚህን ይመለከታል ማለት። ምን ማለት ነው ስትል አመለካከቴ ስጋዊ ነው። አመለካከቴ የአንድን ነገር የምመዝንበት መንገድ ስጋዊ ነው። አንድ ነገር ሳይ የማይበት መንገድ ስጋዊ ነው። አረዳዴ አንድ ነገር የምረዳበት መንገድ በጣም ስጋዊ ነው። ለምሳሌ ለዚህ ጥሩ ምሳሌ የምሰጣችሁ ሐዋርያ ጳውሎስ ሲናገር ቁልጭ አድርገው ተናግረዋል። ከእንግዲህ ወዲህ ማንንም በክርስቶስ ኢየሱስ እንጂ በሌላ አላቅም አለ አይደል? ይሄ እኮ አረዳዱ ነው። የህይወት አረዳዱ ይሄ ነው። ከዚህ በኋላ እኔ ማንንም በክርስቶስ ነው የማውቀው አለ። ይሄ አመለካከት የተፈወሰ አመለካከት። ልክ እንደዚሁ ደግሞ አይ እኔ ማንንም ደግሞ ደስ ባሰኘኝና ባላሰኘኝ ነው የማውቀው ይላል አንዱ ደግሞ። ስለዚህ ደስ ሳሰኝህ ትወደኛለህ፣ ደስ ሳላሰኝህ ደግሞ እንዳላጠፋ ትለኛለህ። ምክንያቱስ ያ አረዳዴን የተረዳሁበት መልኩ ነው እንደዛ የሚያደርገኝ። ስለዚህ አረዳድ ማለት ነው ወይም ምልከታ፣ አንድን ነገር የምሰጥበት አቅጣጫ የምሰጥበት መንገድ ስጋዊ ሊሆን ይችላል። ወይም ደግሞ ባህሪውን የስጋን ባህሪ የተዋስኩ እያመጣው እንደገና ወደ ባርነት ቀንበር አይነት አሰራር ውስጥ እንገባለን። ስለዚህ አእምሮዬ መንፈሳዊ መሆን አለበት። ስለዚህ መጽዳት ይገባዋል። ይህንን ሲናገር ሮሜ 12 ቁጥር 2 ላይ ትዝ ይላችሁ ከሆነ ሁሉንም ጥቅስ አልወስደውም። እዛ ላይ ግን ምን ይላል? በአእምሯችሁ መታደስ ተለወጡ እንጂ ይላል ሲጨርስ። ከዛ ምን ይህን ዓለም አትምሰሉ የሚል ቃል አለ። በጣም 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 ይቻላል ለካ ፓስተር፣ ሰው በእግዚአብሔር ቤት እየኖረ ዓለምን ሊመስል ይችላል። ሰው በክርስቶስ ሆኖ ዓለምን ሊመስል ይችላል ማለት ነው። የዓለም ነገር ሁሌ ይጥመዋል። የዓለም ጠረን ይስበዋል። ዓለም ዓለም መጫወት ያምረዋል። የት ሆኖ? የእግዚአብሔር ልጅ ሆኖ አንድ ሰው ማለት ነው። ስጋዊ ክርስቲያን የምንለው ስጋዊ አእምሮ ስላለው ስለሆነ ማለት ነው። እንደዚህም የሚል ቃል አለ፣ ተመልከቱ። ዮሐንስ 12 ቁጥር 13 ቁጥር 2 ላይ እራትም ሲበሉ ዲያብሎስ በስምዖን ልጅ በአስቆሮቱ በይሁዳ ልብ አሳልፎ እንዲሰጠው ምን ይለዋል? ሐሳብ ካገባ በኋላ። ምን ያህል ሐሳባችን አጥር እንደሚያስፈልገው understand ታደርጋላችሁ ወይ? አናንያና ሰጲራም ይሄንኑ ነው ያደረጉት አይደል? ሐሳብ አገባባቸው። ምዕራፍ 5 ሐዋርያት ሥራ ላይ ሐሳብ ይኸውልህ፣ አንድ ነገር ልንገራችሁ። ምን ነው ብትወኝ ሰይጣን ብለህ ነው ቢተወን ኖሮ አልተው ይላል። ግን ለምን? እሱ ስራው እኛን መንፈሳዊ አእምሮ እንዲኖረን ሳይሆን ስጋዊ አእምሮ እንዲኖረን ያለማቋረጥ የሚተጋው በዚህ ላይ ነው። ስለዚህ ነፍስ ሁሌ ሁሌ ነፍስ ጦርነት አለባት፣ የተከፈተ ጦርነት አለባት። ለምን? ክፉ ሐሳብ በውስጧ ለማስገባት ሰይጣን የሚያደርገው ጦርነት አለ። ስለዚህ ነው ጽዳት የሚለው ነገር clean ማድረግ ያለ purify መደረግ ያለባት ነፍስ ለዚህ ነው መንጻት ያለባት። ሶስት መንገዶችን እዚህ ላይ ላሳያችሁ። እነዚህ ሶስት መንገዶች አንደኛው በንስሐ አእምሯችንን እናጽዳ። አሜን። ለኤፌሶን ቤተክርስቲያን እንግዲህ ከየት እንደወደቅ አስብ፣ ከዛስ ንስሐ ግባ። እግዚአብሔር ይርዳንና አንዳንድ ጊዜ በጓዳ አንዳንዴም አለ ብዙ ጊዜ በጓዳ ሰበር እንላለን። ለምን? ማንም ስለሌለ ማንነታችንንም ስለምናውቀው፣ እግዚአብሔር እንደሚያቀንም ስለምናውቀው አንዳንድ ጊዜ ሰበር እንላለን ጓዳችን ውስጥ ላቸው ሁሌ እንደምለው ማለት ነው። አንዳንድ ሰው በጓዳው እኔ እኮ ጌታ ምን ረባሁ፣ ምን ጠቀምኩ፣ እኔ እኮ ለአንተ ክብር አልኖርኩም እያለ ያለቀሰ ሰውዬ፣ አንተ ሰውዬ ለእግዚአብሔር ክብር መቼ ነው የምትኖረው ቢባል ግን ይጣላል። ለምንድን ነው? የጓዳ እውነተኞች የአደባባይ ላይ ሲመጣ ደግሞ ሌላ ሰዎች እንሆናለን። እኔ አንድ ነገር ዛሬ encourage ላድርጋችሁ፣ እንደ እግዚአብሔር ልጆች በጓዳም በአደባባይም ከተዋረድን እንዋረድ፣ ዝቅ ካልን ዝቅ እንበል፣ ንስሐ ከገባን ንስሐ እንግባ። ምንም አይጠቅምም። ምንም። እኔ አንድ ደስ የሚለኝ ቃል አለ። ሐዋርያት ሥራ ላይ መስክረውላቸው ጣዖታትን እንዴት ማምለክ እንደሌለባቸው ሲያስተምሯቸው ምን የሚል ቃል አለ? ጣዖቶቻቸውን በሙሉ ሰብስበው አመጡ ይላል። ወደ 50,000 የሚሆኑ ይላል እግዚአብሔር ቃል። አምጥተው በእሳት አቃጠሏቸው ይላል ህዝቡ። ደስ አይልም? በቃ ንስሐ እኮ public ም confession ሲሆን በጣም ደስ ይላል። ጓዳ ላይ ብቻ አለ እንደው በ style ኩፍስ ብለን ቁጭ ብለን I'm okay, I'm alive፣ እኔ ምንም ችግር የለብኝም፣ በቃ ሰውየው ነው ችግሩ የሚል አይነት ገብቷችኋል? እስቲ ሰበር እንበል። ኧረ አሜን። ነፍሳችን ትንጻ፣ ሰበር እንበል። በጓዳ ሰበር እንደምንል በአደባባይም ሰበር እንበል። ሁሌም ያው እንሁን። ክብር ለኢየሱስ ይሁን። ስለዚህ በንስሐ አእምሯችንን እናጽዳ። ሁለተኛው ወደ እግዚአብሔር እንቅረብ። ምን የሚል ቃል አለ? ያዕቆብ 4 ከ7 እስከ 8፣ እንግዲህ ራሳችሁን ለእግዚአብሔር አስገዙ፣ ዲያብሎስን ተቃውሙት ከእናንተም ይሸሻል። ወደ እግዚአብሔር ቅረቡ፣ እርሱ ወደ እናንተ ይቀርባል ይልና ተመልከቱ፣ ይሄንን መቅረብ እንዴት ይለዋል? እናንተ ኃጢአተኞች እጃችሁን አንጹ፣ እናንተ በሁለት ሐሳብ የምትዋልሉ ልባችሁን አጥሩ ይላል። አሁን issue ምንድን ነው? ስጋዊ አእምሮ ችግሩ ምንድን ነው? ሁለት ቤት ይረግጣል። አንድም መንፈሳዊ መሆን ይፈልጋል፣ አንድም ደግሞ ምድራዊ ነገር ወይም ስጋዊ ነገር ውስጥ ይገባል። የስጋዊ አእምሮ ችግሩ እሱ ነው። ሁለቱንም አለቅ ይል፣ እስከ መቼ በሁለት ሐሳብ ታነክሳላችሁ ብሎ ልክ ኤልያስ እንደተናገራቸው ማለት ነው። አንዴ ለጣዖት አንዴ ለእግዚአብሔር ትሰግዳላችሁ፣ እስከ መቼ ታነክሳላችሁ ያላቸው ቃል ምንድን ነው? ሁለቱንም ነገር አያሳጣኝ ነው። ይሄ ስጋዊ ማለት ይሄ ነው። ስለዚህ ምን ይላቸዋል ያዕቆብ እዚህ ላይ? እናንተ ኃጢአተኞች እጃችሁን አንጹ፣ እናንተ በሁለት ሐሳብ የምትዋልሉ ልባችሁን አጥሩ። ችግራቸው ምንድን ነው? ሐሳባቸው ላይ ፈቅደውለታል። እየሰማችሁኝ ነው? እስቲ አንዴ በኢየሱስ ስም ብላችሁ ጩሁ። እስቲ አይ ገስጹ ማለት ነው። እስቲ አንዴ ገስጹት። አሜን። ሄድ የሚገባው ነገር ሂድና እኛ የእግዚአብሔርን ነገር እንቀበል። ክብር ለኢየሱስ ይሁን። ምን ይላል? ሁለት ሐሳብ። ትልቁ ነገር ምንድን ነው? ሐሳብህ ውስጥ የፈቀድከው ፈቃድ ነው አደገኛው ነገር ነው። ምክንያቱም ሐሳብህ ውስጥ የስጋንም ነገር መንፈሳዊውንም ነገር ላስተናግድ የሚል አእምሮ ይዘህ በፍጹም ለእግዚአብሔር መሆን አትችልም። መንፈሳዊ ሰው መሆን አትችልም። መንፈሳዊ ደግሞ ካልሆነን ድል መንሳት ይከብደናል ጦርነቱ። ለምን ተይዘናል? የተያዘ ሰው ምኑን ያሸንፋል? የታሰረ ሰው ምኑን ያሸንፋል? ስለዚህ ነፍሳችን ላይ የፈቀድነው ነገር ምንድን ነው? ምን ፈቅደንለታል ለነፍሳችን? ምን ፈቅደንላታል ለነፍሳችን? አእምሯችን ውስጥ የመጣው ሁሉ እንዲገባ አይደለም የሚያስፈልገው። ስለዚህ አጥሩ ይላል። ምንድን ነው ውስጥህ ያለው? ውስጣችንን መፈተሽ የዘወትር ህይወታችን ይሁን። አሜን። ሐሳባችንን መፈተሽ የዘወትር ህይወታችን ይሁንልን። ስለዚህ ወደ እግዚአብሔር ስንቀርብ አንዱ በጣም የምወደው ነገር ምንድን ነው ብላችሁ ብትሉኝ፣ ያው አንዳንዴ ምንድን ነው የሆንኩት ብላችሁ ግራ ቢገባችሁ ወደ እግዚአብሔር ስትቀርቡ ግን ብርሃኑ ጨለማውን ይገልጣል። ኧረ አሜን። ወደ እግዚአብሔር መቅረብ መፍትሄ አለው። ምን አይነት መፍትሄ አለው ብትሉኝ፣ ውስጣችን ያለውን double standard እግዚአብሔር ይገልጠዋል። በ double standard እንዳንኖር፣ ሁለት አይነት ነገር ይዘን፣ ሁለት ሶስት ቢላ ይዘን እንዳንበላ፣ በአንድ ቢላ እንድንኖር፣ በአንድ በተሳለ እግዚአብሔር እውነት እንድንኖር። ክብር ለኢየሱስ ይሁን። መዓት አይነት ነገር ውስጣችን እንዳይኖር ይመጣና ይለየዋል። ስለዚህ ወደ እግዚአብሔር ቅረቡ እርሱም ወደ እናንተ ይቀርባል ያለው ለዚህ ነው። እና እናንተ ውስጣችሁን አጥሩ ይላል። ለምንድን ነው አጥሩ የሚለው? ወደ እግዚአብሔር ስትቀርብ ስለሚታይህ ስለሚታይሽ ማስተካከል መመለስ ይቻላል። ክብር ለኢየሱስ ይሁን። ሶስተኛው የጠላትን ብርቱ ምሽግ ከአእምሮ ላይ ማፍረስ ነው።
ሁለተኛ ቆሮንቶስ 10 ከ3 እስከ 5 ብዙ ጊዜ የሚጠቀስ ጥቅስ ነው። የምንኖረው በዚህ ዓለም ቢሆንም የምንዋጋው በዚህ ዓለም ስልት አይደለም። ደግሞም የምንዋጋበት የጦር መሳሪያ የዚህ ዓለም መሳሪያ አይደለም። ይሁን እንጂ ምሽግን ለመደምሰስ የሚችል መለኮታዊ ኃይል አለው። በእግዚአብሔር እውቀት ላይ በትዕቢት የሚነሳውን ምን ንገሩኝ፣ እዚህ ጋር ክርክርንና ከንቱ ሐሳብን። ይኸውላችሁ፣ በእግዚአብሔር እውቀት ላይ የሚነሳው መንፈስ አይልም። እየሰማችሁ ነው? መንፈስ አይልም። በእግዚአብሔር እውቀት ላይ የሚነሳውን ክርክርና ሐሳብ ነው የሚለው። ምክንያቱስ ከእግዚአብሔር ነገር ልብህን የሚያዝለው ውስጥህ የገባ ክርክርና ሐሳብ፣ ያውም ከእግዚአብሔር ያልሆነ፣ እሱ ራሱ በእግዚአብሔር ላይ እንድናመፅ ያደርገናል። ከረጅም ዘመናት በፊት እዚህ ሀገር ስንኖር ለመጀመሪያ አካባቢ ወረቀት አልነበረንም እና ወረቀት ባልነበረን ዘመን ላይ አንዳንድ ክርስቲያኖች ምሳና እራት እየጋበዙ ምን ይነግሩናል? ለምን ዝም ብላችሁ ዋሽታችሁ ወረቀት አታገኙም ይሉናል። እንዴ፣ እንደው ምሳ ጋብዘህ ደህና ነገር ብትነግረኝ አይሻልም? At least ምሳ አብልተህ ጽድቅ ብትነግረኝ። ምሳ አብልተው ይሄን ነግሮኛል። ይሄን ስላችሁ እነሱ ልፈርድባቸው አይደለም። እነሱ የታያቸውን ነገር ነው ያደረጉት። እኔ ምንም ፍርጃም የለኝም እነሱ ላይ። እነሱ የሚታያቸው መፍትሄ ነው ብለው ያሰቡትን ነገር ነው ያደረጉት። ነገር ግን አይገርማችሁም? የሚገርም ነገር ልንገራችሁ። ሰዎች ይሄንን ቃል ሲናገሩ እናንተ ምን አለ አልፈለ ምናምን ብላችሁ እንዲህ በቀላሉ የሚናቅ ይመስላችኋል። በችግር ሰዓት ራሱ ሐሳቡ መከራ ነው። እየሰማችሁ ነው? ሰው መጥቶ፣ አማኝ የሆነ ሰው መጥቶ ይሄንን ነገር ሲነግርህ በችግርህ ሰዓት መከራ ነው። እያወቅ፣ ስህተት መሆኑን እያወቅ የሆነ ያልታወቀ license ግን ለቀውልህ ይሄዳሉ። እየገባችሁ ነው ወይስ እንዴት ነው? ይኸውላችሁ የአገር ነገር ከፍተን እንሰማና 16,000 license ላያችን ላይ ይለቀቃል። ከዛ ከስንት license ኦች ጋር እየተጋጨን መከራችንን እናያለን። ለዚህ ነው ከምትሰሙት ተጠበቁ የሚለው እግዚአብሔር ቃል። ከምትሰሙት ተጠበቁ። እግዚአብሔር ይመስገን በምድር ላይ የሰሯቸው መሳሪያዎች በሙሉ on ና off አላቸው። በርተው አይቀሩም። ማጥፋት ይቻላል። ዘንድሮ እኮ ሰው ፊት ለፊት አያናግራችሁም፣ ቀርቷል እኮ። ምን ሊያደርግ ሰው 16 አይነት ማስታወቂያ እኮ በሚዲያው ስለሚለቅልህ ምን መጥቶ እሱ ያናግርሃል? ምንም መልፋት የለበትም እኮ። አንተ ራስህ በራስህ ፈቃድ ከፍተህ የሚጮሁብህን ትሰማለህ። እኛው እኮ ነን ራሳችን ነግሬሃለሁ ያለን ሰው የለም እኮ፣ እኛው ነን። እነዚህ ሁሉ ምን እንደሚሰጡ ታውቃላችሁ? License። አንድ የእግዚአብሔር ሰው፣ በጣም የተከበረ የእግዚአብሔር ሰው፣ ምን እንደሆነ ባልነግራችሁም አንድን ኃጢአት ኃጢአት አይደለም ብሎ ሰበከ። ታውቃላችሁ፣ በዛ መልእክቱ ላይ እኔ ጆሮዬ እየሰማ ኃጢአት አይደለም ብሎ ኃጢአት የሆነ ነገር ሰበከ። ስንት ሰው ያንን license እንዳገኘው ታውቃላችሁ? ለደካማና ለተቸገረ ሰው እንደነዚህ አይነት ሐሳቦች ገብተው የተሰገሰጉትን ክርክሮችና ሐሳቦች እናፈርሳለን ይላል። ኧረ ሃሌሉያ! ምን ይላል? እናፈርሳለን። የቱን? Argument ኡን እናፈርሳለን። ሐሳቡን እናፈርሰዋል። ሐሳብ ላይ ከመታኸው ህይወትህን አይገዛውም። ይኸውላችሁ ሐሳቡን ከመታኸው ተመቷል። ህይወት ላይ ጌትነት የለውም። ምንም ስራ ሊሰራ አይችልም። ምን ይለዋል ሲናገር? ይሄ የጦር መሳሪያ ያለን አለ ምሽግን ሊደመስስ የሚችል መለኮታዊ ኃይል ያለው ነው ይላል። ሃሌሉያ! መለኮታዊ ኃይል ያለው ነው ይላል። ምን የሚያደርግ? የሚያፈርስ divine power አለ። ስሙ፣ በሐሳብ እየተወራጨን፣ እየተጨነቅን፣ ዘመናችንን እየተሰረቅን፣ ዓለም የፈለገችውን ነገር እየዘራችብን፣ ሰይጣን የፈለገውን ነገር በምክንያቶች እየዘራብን፣ ህይወታችን ለእግዚአብሔር ሳይሆን ለምድርና ለሰማይ ላልሆነ ነገር ሲባክን ከሚኖር ተነሱና አፍርሱት ነው የሚለው በእግዚአብሔር እውቀት ላይ የሚነሳው። ሃሌሉያ። ስለዚህ ማጽዳት ያስፈልገናል። በንስሐ እናጸዳለን፣ ወደ እሱ ፊት ቀርበን እናጠራለን፣ ደግሞ ምሽጎችን እናፈርሳለን። አሜን።
እንደዚህ አትሉም? ምሽግ ማለት ምን ማለት ነው ታውቃለህ? አቃተኝ፣ እኔ ይሄንን ነገር ማድረግ አቃተኝ እንላለን አይደለ? እስቲ አጠገባችሁ ያለውን ሰው አንተ አቃተህ እንጂ እግዚአብሔር አላቃተውም በለው እስቲ። እባካችሁ በስልጣን እስቲ ንገሩ ለአንድ ሰው፣ አንተ አቃተህ ወይ እግዚአብሔር አላቃተው። ይኸውላችሁ ብዙ ሰዎች ተሰብስበው ይሄ ነገር ከባድ ነው ካሉን እሱ ራሱ ሌላ የዓለም መጽሐፍ ቅዱስ ሳይሆን መጽሐፈ ዓለም ነው። እላያችን ላይ ከዛ ጥቅስ ያነቡብናል። ስለዚህ ሁሉም ይነሱና ይሄ ነገር ከባድ ነው፣ በቀላሉ ሊወገድ አይችልም፣ ከአንተ ውስጥ ሊወጣ አይችልም፣ ልታሸንፈው አትችልም የሚል ነገር ያሳምኑናል። የእግዚአብሔር ቃል ግን divine power አለው ይላል። Wow! መለኮታዊ ኃይል አለው ይላል። ጆሮህን ለሱ ቃል ስትሰጥ የሚከናወን ነገር አለ። ባካችሁን አእምሯችን ተሽጦና ተሰርቆ hijack ተደርጎ ዘመናችንን አንጨርስ። እናባር መውጣት ያለበትን ከንስሐ ጀምሮ እያጸዳ ውስጣችንን ለእግዚአብሔር የተመቸ አእምሮ እናድርግለት። አሜን። ክብር ለኢየሱስ ይሁን። ሁለተኛው አእምሮን መጠበቅ የሚለውን ሀሳብ ቶሎ አሳያችኋለሁ። አእምሮን መጠበቅ፣ አእምሮ ለጥቃት ይጋለጣል። ስለሱ ሲናገር ዕብራውያን ምዕራፍ 12 ቁጥር 3 ላይ እንግዲህ ዝላችሁ ተስፋ እንዳትቆርጡ፣ አያችሁ፣ ተስፋ እንዳትቆርጡ ከኃጢአተኞች የደረሰበትን እንዲህ ያለውን ተቃውሞ የታገሰውን እርሱን አስቡ። እንግዲህ በነፍሳችሁ ዝላችሁ ይላል በቀድሞ ትርጉም ላይ፣ በነፍሳችሁ ዝላችሁ፣ ነፍስ ናት የምትዝለው። ስለዚህ አእምሮ ሁል ጊዜ ምን አለው? ለጥቃት የሚጋለጥ ነው። የሰው ልጅ አእምሮ ለጥቃት የሚጋለጥ ነው። ከጠላት ጥቃት ደግሞ አእምሮን ስለመጠበቅ ሲናገር አንዱ ምን ይላል? አንደኛ ቆሮንቶስ፣ ይቅርታ፣ ሁለተኛ ቆሮንቶስ በሉት ምዕራፍ 11 ቁጥር 3፣ ሁለተኛ ቆሮንቶስ 11:3፣ ነገር ግን እባብ ሔዋንን በተንኮል እንዳሳታት ምናልባት የእናንተም ልቡና ተበላሽቶ ለክርስቶስ ካላችሁ ቅንነትና ንጽህና እንዳትወሰዱ እሰጋለሁ ሲል ሐዋርያው ጳውሎስ ምን እያለ ነው ያለው? ስጋት አለብኝ። ስጋቱ ምንድን ነው? ህሊናችሁ ተበላሽቶ ቢሆን፣ ውስጣችሁ ያለችው ነፍሳችሁ ተመርዛ ቢሆን ስጋት አለብኝ፣ ጭንቀት አለብኝ። ምን እያለን ያለው? አዎ አማኝ ለዚህ ነገር ሊጋለጥ ይችላል ካልተጠነቀቀ እያለን ያለው። ስለዚህ መጠበቅ የሚለው ነገር ለአእምሮ ያስፈልጋል። To guard the mind የምንለው ማለት ነው፣ መጠበቅ። እንደዚሁም ደግሞ አንደኛ ጴጥሮስ 2:11 ላይ ሲናገር ወዳጆች ሆይ በዚህ ዓለም እንግዶችና መጻተኞች እንደመሆናችሁ መጠን ነፍስን ከሚዋጋ ስጋዊ ምኞት እንድትርቁ እለምናችኋለሁ። ነፍስን ከሚዋጋ ስጋዊ ምኞት ምን እንድትሉ? እንድትርቁ። የብዙ ነገሮች አንዳንዱ መፍትሄ ምንድን ነው? ቆሞ በኢየሱስ ስም ማለት ሳይሆን መራቅ ነው። ምስጉን ነው በክፉዎች ወንበር ያልተቀመጠ ነው የሚለው። ሄደህ እዛ መሃል ተቀምጠህ በኢየሱስ ስም ተቃወምኩ፣ ወጋሁ እያልክ አትዋል። ተወግተህ ነው የምትመጣው። ችግር ላይ ወድቀህ ነው የምትመጣው። ውሏችን ወሳኝ ነው። ስለዚህ ምንድን ነው የሚለን የእግዚአብሔር ቃል? ነፍስን ከሚዋጋ ስጋዊ ምኞት እንድትርቁ። So how do I protect my soul? እንዴት ነፍስና መንፈሴን እንዴት ልጠብቅ፣ ይቅርታ፣ ነፍሴን እንዴት ልጠብቅ እችላለሁ ስትሉ ራቅ። አብረህ እየተቀመጥክ እዛ ምን ትላለህ እንዴ? ስሙ፣ ምንም እኮ እነዚህ ማየት፣ መስማት፣ መቅመስ፣ ማሽተት እንደዚህ five senses የሚባሉት ነገሮች እኮ ስጋ እኮ የሚያውቃ የአካላችን የሚያውቀው እኮ እሱን ነው። እንዴ ዝም ብላችሁ ብታዩ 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 ከአህያ የዋለች ጊደር ጨርሱት እናንተ በአእምሯችሁ፣ አልጨርሰውም እኔ። ምን እያልኳችሁ ነው ያሉት? ውሏችን እኮ ታሪክ ይዞ ይመጣል እኮ። መራቅ የሚገባ ነገር አለ። መራቅ መንፈሳዊነት ነው። ጀግንነት እንዳይመስላችሁ ማን ይነካኛል ብሎ እመሃሉ መቀመጥ መንካት አይደለም፣ ይከታሃል። ቀላል ነገር እኮ አይደለም። ኃጢአትም እኮ በራሱ መንገድ እኮ ኃይል አለው። ከኃጢአት ጋር አትጫወቱ። ከአመፅ ነገር ጋር አትጫወቱ። ከጽድቅ ነገር ጋር ተባበሩ። ከአመፅ ጋር አትተባበሩ። አደገኛ ነገር። ስለዚህ ራቁ ይላል። መራቅ መጠበቅ ነው ራሱ፣ to protect። እግዚአብሔር ይባረክ። አንደኛ ጢሞቴዎስ ምዕራፍ 6 እናንተ አንብቡት ከቁጥር 3 እስከ 5። አንደኛ ጢሞቴዎስ ከ3 እስከ 5። ከጠማማ አስተምሮች አእምሯችንን እንጠብቅ። አሁን አላነበውም፣ እናንተ አንብቡት። ጊዜው እየሄደ ነው። እናንተ አንብቡት።
Wrong teaching ኦች፣ false teaching ኦች፣ ከስህተት አስተምሮች አእምሯችንን እንጠብቅ። በጣም በጣም ወሳኝ ነው። ጽድቅ የሚመስል ነገር ግን ጽድቅ የሌለበት ብዙ ትምህርት አለ። በተለይ በተለይ በዚህ ዘመን አንዱ ያንገፈገፈን ትምህርት በእግዚአብሔር ቤት ውስጥ ምን እንደሆነ ታውቃላችሁ? ከእግዚአብሔር ይልቅ ሰውን የሚያገዝፍ ትምህርት። እየሰማችሁ ነው? ከእግዚአብሔር ይልቅ ሰውን የሚያገዝፍ፣ አንተ ነህ፣ you are the most important person in the entire planet, you are, Christ is dying for you። በሁሉ ቋንቋ ይሰበካል። እሱ ለአንተ ነው የሞተው፣ እሱ ይሄ ነው የሆነው፣ center ኡ አንተ ነህ የሚል ትምህርት። እንኳን center ኡ እኔ አካባቢውም አልደርስም። እስቲ ለአንድ ሰው ዛሬ ይህንን እኔ ያላልኩትም አንድ ሰው ነው ያለው፣ እናንተም በሉት ዛሬ። ዓለማት የሚዞሩት በፀሐይ ዙሪያ ነው እንጂ በአንተ ዙሪያ አይደለም በሉልኝ። I'm not the center። እኔ መካከለኛ አይደለሁም። መካከለኛው እግዚአብሔር ነው። እንደነዚህ የዘንድሮ ከባዱ ትምህርት አንዱ ይሄ ነው። ሁሉን ነገር ወደ ሰው ማድረግ። በቃ አንተ ነህ፣ አንተ ነህ፣ ሰው ራሱን እንዲያመልክ። ከዛስ ከከፋው አይደርስም። ለምን? እሱ ነው ዋናው። ዛሬ እኮ በዚህ ዘመን ሰው ሲከፋው ከ church የሚቀረው ለምን እንደሆነ ታውቃላችሁ? እሱ ነው ዋናው። እግዚአብሔርማ ዋናው ቢሆን ከፋውም ደስ አለውም ቀጥ ብሎ ይመጣል። ግን እሱ ስለሆነ ሲከፋ ይቀራል፣ ሲደሰት ይመጣል። ለዚህ ነው መልእክት ታነጽኩበት ከማለት ይልቅ ቆንጆ ነው ውስጥ የገባ ነው። ለዚህ ነው መልእክት ቆንጆ የሚሆነው ሲመቸኝ ነው። ካልተመቸኝ ቆንጆ አይደለም። እኔ ቆንጆ መልእክት አልፈልግም። የሚያንጸኝ መልእክት ነው የምፈልገው። እኔ ቆንጆ መልእክት አልፈልግም፣ የሚገስጸኝ ነው የምፈልገው። እኔ ቆንጆ መልእክት አልፈልግም፣ የሚያበረታታኝ፣ በእግዚአብሔር ቃል ላይ ሆኖ የሚያበረታታኝ መልእክት ነው የምፈልገው። ወደ ጽድቅ የሚስበኝ መልእክት ነው እንጂ የምፈልገው amazing እያለኝ አሪፍ ነህ እያለኝ የሚኖር መልእክት አይደለም የምፈልገው። እውነቱን የሚነግረኝ ማለት ከሆንኩም ልሁን፣ ግን center ኡ እግዚአብሔር ነው። እሱ ነው ዋናው ነገር። ይሄ እንደው ብዙ ጊዜ ስለሚታለፍ ክርስቶስ ተኮር አለመሆን፣ አንዳንድ ጊዜ ክርስቶስ ተኮር ነው። ይሄንን በጣም ብለው ደስ ይለኛል። አንዳንድ ጊዜ Christ center, Christ center, Christ center ነው ትክክለኛ መልእክት እንላለን። ራሱ Christ centered ነው የምሰብከው ብዬም በሱም መካከለኛ መሆን አለ። ታውቃለች። ይሄን የገባው ብቻ ይገባዋል። ከዛ ቀጥላለሁ። እግዚአብሔር ይርዳችሁ። ክብር ለኢየሱስ ይሁን። ስለዚህ የአእምሮን ጤንነት አሁን እንዴት እንጠብቅ አይደለ እያልን ያለ ነው። ማጽዳቱን ጨርሰን ይኸውላችሁ ፊልጵስዩስ ምዕራፍ 4 ቁጥር 4 እስከ 7 በዚህ ነው ጤንነት የሚጠበቀው የአእምሮ። ሁልጊዜ በጌታ፣ እስቲ ባካችሁ እንደገና እሷን ብቻ እንበላት። ሁልጊዜ በጌታ ደስ ይበላችሁ። ሁልጊዜ በጌታ፣ እስቲ ባካችሁ ባካችሁ ድገሙት እስቲ። ሁልጊዜ፣ ከዛስ ደግሜ ላለው ደስ ይበላል። ይኸውላችሁ የመጀመሪያው ነገር to cultivate the joy of the Lord in my life፣ የእግዚአብሔር ደስታ የህይወቴ ስርዓት አድርጌ መውሰድ። ክብር ለኢየሱስ ይሁን። ደስታዎቼ በምንም ነገር ላይ አይመረኮዙም። አእምሮ ጤንነት እንዲጠበቅ ከፈለጋችሁ በእግዚአብሔር ደስ ይበልህ። አሜን። በጌታ ደስ ይበልህ። Mentally ጤናማ ምንሆን፣ mentally የምንለው physical ኡን ብቻ ሳይሆን spiritual mind እንዲኖረን፣ መንፈሳዊ አእምሮ እንዲኖረን በእግዚአብሔር ደስ ይበልህ ማለት ምን ማለት ነው? በእግዚአብሔርና በእግዚአብሔር የረካ ሁን። በእግዚአብሔርና በእግዚአብሔር የረካ ሰው ሁን። ዛሬ ደስታችንን ብዙ ነገር ውስጥ እየፈለግነው ነው እግዚአብሔር ቤት ቁጭ ብለን። እኔ ልንገራችሁ፣ ሁሉም ደስታዎች ጊዜያዊ ናቸው። በእግዚአብሔር መደሰት ግን ዘላለማዊ ነው። ኧረ አሜን። ስለዚህ ይሄ ህይወት አሁን የምላችሁ ህይወት ዝም ብሎ ዝም ብሎ ዱብ የሚል ህይወት አይደለም። የምንለማመደውና የምናሳድገው ህይወት ነው። በእግዚአብሔር ደስ ይበልህ። ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ ካለ በኋላ ገርነታችሁ በሁሉ ዘንድ የታወቀ ይሁን። ገር ማለት በብዙ ሰው ቋንቋ ጅል ወይም ሞኝ የሚለውን ትርጉም ይዟል። ግን በፍጹም ከሱ ጋር አይገናኝም። ገርነት ማለት ለእግዚአብሔር ነገር የተቀና ሰው ማለት ነው። ለእግዚአብሔር ነገር ልቡ ክፍት የሆነ ሰው ማለት ነው። ክብር ለኢየሱስ ይሁን። ጌታ ቅርብ ነው ካለ በኋላ ተመልከቱ፣ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር ልመናችሁን በእግዚአብሔር ፊት አቅርቡ እንጂ ስለ ማንኛውም ነገር አትጨነቁ። ስለዚህ ጭንቀት አእምሮን እስረኛ የሚያደርግ አደገኛ ነገር እንደሆነ ታውቃላችሁ። ጭንቀት deal መደረግ እንዳለበት ታውቃላችሁ። ሰሞኑን ከቤት እያወራን ነበርና ሰው እኮ ዘንድሮ ጭንቀትንም መደበቂያ አድርጎታል። እየሰማችሁኝ ነው? አረ እንደው በጌታ ፍቅርና ርኅራኄ ይርዳችሁ፣ እኔንም ይርዳኝ። ይኸውልህ ጭንቀት መደበቂያ ታደርገዋል። ልክ አሁን በሽታ መደበቂያ ነው። አንዳንድ ሰው እኔ ራሴ በህይወቴ ከዚህ በፊት መስክሬላችኋለሁ የሰማችሁ ሰዎች፣ እኔ ሲያመኝ ሲያመኝ ነው በጣም የሚያገለግሉኝ የነበረው ቤት ውስጥ። አመመኝ ካልኩኝ ይሄ እንደው ቆሽቋሻ ነበር የምባለው። ለምን? ቀጭን ስለነበርኩ ማለት ነው። እንትን ስጋ የሚባለው ነገር የለም፣ አጥንት ቀጥሎ ቆዳ ስለነበረ በቃ አንድ ነገር ይሄ እንዲህ ቆሽቋሽ አረ እንዳይሰማ እስቲ ብላ እንዲህ ነው የምባለው ሁሌ። ስለዚህ ልክ ታመምኩ ካልኩኝ ጠቅላላ የቤቱ ሰራዊት ተነስቶ ምን እናገልግልህ ነው የሚለኝ። የመጨረሻ በሽታዬን መደበቂያ አድርጌው ኖሬያለሁ ውስጡ። ስለዚህ ሳያመኝ ሁሉ አመመኝ ብዬ ጠቅለል በቃ ጥቅልል ብዬ ተኛለሁ። እናቴ ትመጣለች መከራን፣ ምን ሆንክ? አመመ፣ ምን ልስራ? እንደው እባክሽ እንደው እንቁላል ቁጭ ቁጭ አድርገሽ ብቻ አምጪልኝ። እንደዚህ ነው የምፈልገው ነው ማዘው። ምክንያቱስ በቃ መደበቂያ አድርጌዋለሁ ለምቾቴ። ጭንቀትን ለ pain ሰዎች ለምቾቴ ለመደበቂያ የተጠቀሙበት እንደሆነ ታውቃላችሁ። These days እኔ በጣም ችግር አለ፣ እኔ ያስጨንቀኛል፣ እኔ እንደዚህ ምናምን ይታዘንላቸዋል። እኔ አንድ ነገር ልንገራችሁ ዛሬ፣ ጭንቀት መፍትሄ አለው። ሃሌሉያ! ከማንኛውም መድኃኒት በላይ፣ ከማንኛውም የ medical studies በላይ ጭንቀት መድኃኒት አለው። መጽሐፍ ቅዱስ ሲናገር ምንድን ነው ያለን እዚህ ላይ? በጸሎትና በምልጃ ከምስጋና ጋር ልመናችሁን በእግዚአብሔር ፊት አስታውቁ እንጂ በአንዳች አትጨነቁ። እስቲ ዛሬ ጌታ ሆይ አልችልም፣ አንተ ግን ትችላለህ። ጭንቀቴን በአንተ ላይ እጥላለሁ፣ ስለምትረዳኝ አመሰግናለሁ። በነገራችን ላይ ዓለም በአሁኑ ሰዓት በከፍተኛ ደረጃ እያበረታታች ያለችው ጭንቀትን ነው። የዜና አውታሮቹ በሙሉ ጭንቀትን ነው የሚያበረታቱት። እኔ ሁሌ ከሚገርመኝ ነገር አንዱ እስራኤል የጦርነት መንደር ናት። ከዚህ በፊትም ጠቅሻታለሁ። እና የጦርነት ቀጠና ናት። ሁሌ እስራኤል ውስጥ ሁሌ ጦርነት አለ። እና ሰው ከመልመዱ የተነሳ ቁጭ ብለው ቡና የሚጠጡት ነገር ሚሳይል እያለፈ እንዴት ደስ ይለኛል መሰላችሁ። ሚሳይል ጭው ያለፈ እነሱ ቡና ቁጭ ብለው እሺ እያለ ይጠጣል። ከመልመዳቸው ብዛት። አረ ሚሳይልም ይለመዳል በሉልኝ አጠገባቸው ያለውን ሰው፣ እንኳን ጭንቀት። እውነት ሚሳይል ራሱ በእውነት አይገርምም? ግን በቃ ቦምቡ እነሱ አካባቢ ምናልባት አንድ ሁለት ሶስት ብሎክ እስካልደረሰ ድረስ ንቅንቅ አይሉም። በቃ ለምን መሰላችሁ? በየቦታው መደበቂያ አዘጋጅተዋል። ልክ ቦምቡ እነሱ ጋር ሲደርስ ወርደው ይደበቃሉ። እኛ መሸሸጊያ ያለን። ጭንቀት አፋፍህ ላይ ቢመጣ ገብተህ የምትደበቅ የእግዚአብሔር ስም የጸና ግንብ ነው። ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል። አምላክ እንደሌለው አንኖር፣ አምላክ አለን። ጭንቀት ደህና ሰንብት ማለት መቻል አለብን። አእምሯችሁን ከጭንቀት ጠብቁት። ጭንቀት አንዱ ትክክለኛ ውሳኔዎችን እንዳናደርግ የሚገፋፋን ነገር ጭንቀት ነው። ያልተጠበቁ ነገሮችን አላደርግም ብዬ ያሰብኩትን ነገር የማደርገው ከጭንቀት የተነሳ ነው። ለአመፅ፣ ለክፋት፣ ለርኩሰት፣ ለጠማማ ነገር የእግዚአብሔር ላልሆነ መንገድ ራሴን አሳልፌ እንድሰጥ የሚገፋፋኝ ጭንቀት ነው። ስለዚህ ከጭንቀት ጋር ቀልድ የለም። ተጋፈጡና በእግዚአብሔር ድል ንሱት። ኧረ አሜን። ክብር ለኢየሱስ ይሁን። ስለዚህ በጌታ ያለውን የደስታ ሕይወት ማሳደግ፣ በገርነት መመላለስ፣ ከጭንቀት ይልቅ በምስጋና የታጀበ የጸሎትና የምልጃ ሕይወት ማሳደግ ይሄ የኛ ህይወት ሊሆን ይገባል። የመጨረሻውን ቶሎ ልበልላችሁ፣ አእምሮን መገንባት። ይኸውላችሁ አእምሮን ካጸዳሁት፣ አእምሮን ከተጠበቀ፣ አዎ ተጠብቆ ይኖር ብቻ አይደለም፣ አእምሮ የሚገነባ ነገር ነው፣ build ይደረጋል። አሜን። ይሄ ሁሉ ከእግዚአብሔር ቃል የወጣ ነው። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 20 በአእምሮ ስለመብሰል ሲናገር ወንድሞቼ በአስተሳሰባችሁ ሕፃናት አትሁኑ፣ ለክፉ ነገር ሕፃናት ሁኑ፣ በአስተሳሰባችሁ ግን ጎልማሶች ሁኑ። ይሄ የሚናገረው ምንድን ነው? እዚህ ላይ specific ነው፣ ግልጽ ነው። ምን ነው የሚለው? በአስተሳሰባችሁ ነው የሚለው፣ በሌላ ነገር አይደለም። አሁን እዚህ ጥቅስ ላይ ማለት ነው። ክርስትና በብዙ ነገር የምናድግበት ነው። እዚህ ላይ ምን ይላል? በአስተሳሰባችሁ ጎልማሶች ሁኑ፣ mature አድርጉ፣ ብሰሉ፣ በሳሎች ሁኑ በአስተሳሰባችሁ። ስለዚህ አእምሮዬ እንዲያድግ ማድረግ መቻል አለብኝ አይደለ? አእምሮዬ እንዲያድግ። አእምሮ እንዴት ነው የሚያድገው? ሰውነት የሚያድገው እኮ እየተመገበ፣ ጤንነቱ እየተጠበቀ፣ እየተመገበ፣ ሰውነትን የሚያንጹ ነገሮች እየተጨመረለት ነው አይደለ እንዴ? እንጂ ዝም ብዬ ሊያድግ አይችልም ሰውነት። ልክ እንደዛው አእምሯችንም እየተመገበ ነው የሚያድገው። ስለዚህ ለአእምሮዬ ጤንነት ስል አንደኛ አጸደዋለሁ፣ ሁለተኛ ጠብቀዋለሁ፣ ሶስተኛ ደግሞ አሳድገዋለሁ፣ አበስለዋለሁ ማለት ነው። ይኸውላችሁ ምሳሌ 22 17 እስከ 19 ላይ ምን ይላል? ምሳሌ 22 ከ17 እስከ 19፣ የጠቢባንን ቃል ልብ ብለህ ስማ፣ ልብህም ወደ ትምህርቴ ያዘንብል። በልብህ ስትጠብቃቸው ሁሉም በከንፈሮች ላይ የተዘጋጁ ሲሆኑ ደስ ይላልና። ይሄ ቃል ደስ አይልም? ኦ ሃሌሉያ! በልብህ ስትጠብቃቸው የት ይዘጋጁልሃል? በከንፈሮች ላይ። አፍህ መልካም ነገር የሚያወጣው የተዘጋጀ ነገር ሲኖርህ ነው። አፍህ ድል የሚነሳው የተዘጋጀ ነገር ሲኖርህ ነው። ስለዚህ እሱን ይልና ስለዚህ መታመኛ በእግዚአብሔር ላይ እንዲሆን ዛሬ አንተን ራስህን አስተምርሃለሁ። ስለዚህ እየመከረን ያለው ምንድን ነው? የጠቢባንን ቃል ልብ ብለህ ስማ። ጆሮ ለትምህርት ይከፈት። አሜን። ነፍስህ እንድትታነጽ ጆሮ ለትምህርት ይከፈት። እግዚአብሔር ይባረክ። ስለዚህ እሱን ስናስብ ምን አብረን እናያለን? ስለ divine alignment ወይም ደግሞ መለኮታዊ ጥምረት የምንለውን ነገር በዚሁ ጥቅስ ውስጥ አብረን እናያለን። ማንን ነው የምትሰማው? ያ ጥምረትህ ነው ነፍስህን በህይወት የሚያኖራት። ያ alignment ህ ነው። አሁን አንዳንድ ሰው ነፍስን የሚያኮስስ ነገር ሲሰማ ይውላል፣ ተሰብስቦ ሲያወራ ይውላል። ከዛ ሲመለስ ራሱ ኩስስ ብሎ ይመለሳል። ደግሞ ኮስሶ እኮ ቢቀር ጥሩ ነው። መጥቶ ደግሞ ስንት ሰው ለማኮሰስ አፉን ይከፍታል። የተሞላውና ከየት ያመጣዋል? ሰው እኮ የተሞላውን ነገር ነው የሚያወራው። እባካችሁ ህይወት የሚዘሩባችሁ ጋር ዋሉ። አዎ ህይወት የሚዘሩባችሁ እንዴ! ታዲያ ከሌላ ሰው ጋር አትዋል ነው እንዴ? አይደለም። ህይወት ለመዝራት ብቻ ዋሉ እንጂ አይዘራባችሁ። ነገር ግን ህይወት የሚዘሩባችሁ ሰዎች ክበቡ ራሳችሁን በእነሱ። መለኮታዊ ጥምረት በጣም ወሳኝ ነው። ሶስተኛው አእምሮን ለመገንባት የምታስበውን ምረጥ። ይቻላል በሉት ለአንድ ሰው። አዎ ይቻላል። ፊልጵስዩስ 4:8 ይሄንን ነው የሚነግረን። ፊልጵስዩስ 4:8 በመጨረሻ ወንድሞቼ እውነት የሆነውን ሁሉ፣ ክቡር የሆነውን ሁሉ፣ ትክክል የሆነውን ሁሉ፣ ንጹሕ የሆነውን ሁሉ፣ ተወዳጅ የሆነውን ሁሉ፣ መልካም የሆነውን ሁሉ፣ በጎነትም ቢሆን ወይም ምስጋና፣ እንደነዚህ ስላሉት ነገሮች አስቡ። እስቲ መምረጥ እችላለሁ በሉ። ሐሳቤን መምረጥ እችላለሁ በሉ እስቲ። አዎ የመጡ ሐሳቦች ሁሉ እንዲስተናገዱ መፍቀድ የለብኝም። እኔ የማስበው መምረጥ እችላለሁ። አለማሰብ ይቻላል? አይቻልም። የምናስበውን ግን መምረጥ እንችላለን። ስለዚህ ይህንን ልብ በሉ። 3:2 ላይ የምታስበው ምረጥ ነው። የመጀመሪያ የተመረጡ ሐሳቦች ናቸው። ሰማያዊ ደግሞ ሐሳብ ሲናገር ቆላስይስ 3:2 ላይ ሐሳባችሁን በላይ ባለው እንጂ በምድራዊ ነገር ላይ አይሁን ይላል። Wow! አንድ ቃል በጣም በእግዚአብሔር በአብርሃም ሕይወት የሚገርመኝ ነገር አለ። አብርሃም ሆይ አለው እኔ ወደማሳይህ ምድር ውጣ አይደለ? ከዛ እምልህን ስማኝ ተከተለኝ አለው። ከዛስ ምን አለው? እባርክሃለሁ። ከዛስ ለበረከትም አደርግሃለሁ። ከዛ ደግሞ ምዕራፍ 22 ላይ ደግሞ አሕዛብም በአንተ ምክንያት ይባረካሉ ብሎ አለ አይደል? በጣም የሚገርም ነው። አንተ ወደ እግዚአብሔር ስትጠጋ አለው እኔ ደግሞ እባርክሃለሁ። ቤቱን የባረከው ብላችሁ ብትሉ በስጋ በነፍስ በመንፈስ ነው የተባረከው።
ዛሬ አንድ ነገር ልንገራችሁ። ከእግዚአብሔር ጋራ በአቅራቦት አንጋጭ፣ በ provision አንጋጭ ከእግዚአብሔር ጋር። አሁን ለምሳሌ የሆነ need አለን እየጸለይን ያለንበት፣ እሱን ሰጠኝና አልሰጠኝ ብለን ከእግዚአብሔር ጋር አንጣላ። የእኛ ስራ ወደ እግዚአብሔር መቅረብ ይሆን፣ እግዚአብሔርን መፈለግ ይሆን። የእሱ ስራስ መባረክ ነው። ኧረ አሜን። በጣም በጣም ወሳኝ ነው። ስለዚህ ምን ይላል? ሐሳባችሁ በላይ ይሁን፣ በሰማይ ይሁን። እናንተ ስለሱ ተጨነቁ፣ ስለሱ አስቡ፣ የታችሁን በእኔ ጣሉት። የሰማዩ አባታችሁ የሚያስፈልጋችሁን ሁሉ፣ መኪናውንም አዎ፣ ቤቱንም አዎ፣ ክፍያውንም አዎ፣ ያውቃል። ሁሉን ያውቃልና። እዛ ውስጥ አንዳንዱን ነገር ያውቃል ቢል ኖሮ እኛ የምንለየው ነበር። ግን ያለው ሁሉን። በመጽሐፍ ቅዱስ ውስጥ ከምወዳቸው ቃሎች አንዱ ሁሉ የሚለው ቃል። ለምን ሲጠቅሰው ሁሌ ከእግዚአብሔር ጋር ይጠቅሰዋል። እግዚአብሔር ሁሉ ነው። ክብር ለኢየሱስ ይሁን። ስለ ሁሉ አንድ ቀን አስተምራችኋለሁ። በጣም የሚገርም ትምህርት አለ። ሁሉና እግዚአብሔር አይለያዩም። ስለዚህ ምን ማለት ነው? አንተ በላይ ያለውን አስብ። የክርስቶስን ሐሳብ ደግሞ የምታስበው ምረጥ ሲል ቅድም አንብበነዋል። ፊልጵስዩስ 2:5 ላይ ያለውን ደግሞ አሁን እናንብበው። በክርስቶስ ኢየሱስ የነበረው የአስተሳሰብ በእናንተ ዘንድ ይሁን። ሐሳቡ ብቻ ሳይሆን አስተሳሰቡም፣ በሌላ ቋንቋ ቶቱ ብቻ ሳይሆን mindset ኡም በእናንተ ዘንድ ይሁን። አስተሳሰብ ማለት ራሱ ማሰቢያ ማለት ነው። የተፈወሰ ማሰቢያ ይኑርህ፣ ያ በእናንተ ዘንድ ይሁን ይላል። አራተኛው የምናየው የአእምሮን ጤንነት መገንባት ላይ ስላለን build ማድረግ ላይ የእግዚአብሔር ቃል ጓደኛ ሁን። የእግዚአብሔር ቃል ጓደኛ ሁን። ዕብራውያን 4:12 የእግዚአብሔር ቃል ሕያውና የሚሰራ ነውና በሁለት በኩል ስለት ካለው ሰይፍ ሁሉ ይልቅ የተሳለ ነው፣ ነፍስና መንፈስን ጅማትንም ቅልጥምንም እስኪለይ ድረስ ዘልቆ ይወጋል፣ የልብንም ሐሳብና ምኞት ይመረምራል። ብትንትኑን ያወጣዋል ይገባና አለ። ምን ማለቱ ነው? የጠላትም ነገር ቢኖር ይገልጠዋል። ምድራዊ ነገር ቢኖርም ይገልጠዋል። የጨለማ ነገር ቢኖር ይገልጠዋል። ስጋዊ ነገር ቢኖር ይገልጠዋል። ይገልጠውና ይፈውሳል። ይለያየዋል። ሁሉን ነገር በስነ ስርዓት ነው የሚያመጣው የእግዚአብሔር ቃል ወደ አንተ ህይወት ሲመጣ ነው የሚለው። እንዲህ ተብሎ ተጽፏል ማለት ጥይት ማለት ነው። እየሰማችሁ? እንዲህ ብሎ ተጽፏል የጋራ ነበር ማለት ግን በጠላት ጥይት የመደብደቢያ መንገድ ነው። ምክንያቱም ሁሌ እናገረዋለሁ ይሄንን፣ ጠላት ሐሳብ አይፈራም፣ የእግዚአብሔርን ቃል ነው የሚፈራው። አንዳንዱ ተነስቶ ዘራፍ የጠቅላ አሽከር ይላል። ይሄንን የሚሰማው ሰይጣን የለም። ደንታው ነው እንዴ? አንተ የምን አሽከር ምን የፈለግከው ብትሆን ዘራፍ ምንም እሱ ንቅንቅም አይልም። ብቻ እስቲ እውነቷን ተረድታ ጥራት። አካባቢ መቀመጥ አይችልም። ጌታ ኢየሱስ ክርስቶስ እኮ ጌታ ሆኖ አምላክ ሆኖ የነገር ሁሉ ምንጭ ሆኖ ተብሎ ተጽፏል ያለው። ስለዚህ የቃሉ ጓደኛ እንሁን። አሜን። ስለ ቤሪያ ሰዎች ሐዋርያት ሥራ 17:11 ላይ የቤሪያ ሰዎች ከተሰሎንቄ ሰዎች ይልቅ አስተዋዮች ስለነበሩ ነገሩ እንደዚህ ይሆንን እያሉ በመጽሐፍት በየዕለቱ በመመርመር ቃሉን በታላቅ ጉጉት ተቀብለዋል ይላል። ይኸውላችሁ አንድ ነገር ልንገራችሁ። ማንበብ ጥሩ ነው፣ መስማት ጥሩ ነው። መስማት በቂ አይደለም፣ ማንበብ ያስፈልጋል። ማንበብ ጥሩ ነው፣ ማንበብ ግን በቂ አይደለም። ማሰላሰል ይጠይቃል። ማሰላሰል ጥሩ ነው፣ ማሰላሰል ግን በቂ አይደለም። ያ ያነበብነውን ወደ ውስጥ ማስገባት መቻል አለብን፣ ማመንዠግ መቻል አለብን። ይሄም ጥሩ ነው፣ በቂ ግን አይደለም። ቃሉን መታዘዝ መቻል አለብን። ስለዚህ የእግዚአብሔር ቃል ጓደኛ ስትሆኑ የእግዚአብሔርን ቃል የሚታዘዙ ሰዎች የጨለመው መንግስት ይፈራቸዋል፣ ይፈራቸዋል። በጣም ነው የሚፈራቸው። የእግዚአብሔር ልጆች በመሆናችን ተዳፍተንም ድል ልንነሳ እንችላለን። በቃሉ ስንኖር ግን በበላይነት እንኖራለን። በበላይነት እግዚአብሔር ይርዳ።
የመጨረሻው ይሄ ነው። አእምሮን መገንባት፣ እግዚአብሔርን ለመምሰል ራስህን አስለምድ። እግዚአብሔርን ለመምሰል ራስህን አስለምድ። Train your mind። ሲቆጫችሁ ስለተሰደባችሁ አይቆጫችሁ፣ ክርስቶስን ስላልመሰላችሁ ይቆጫችሁ። በህይወታችሁ ላይ ሲቆጫችሁ ይህ ግፍ ደረሰብኝ ብላችሁ አትቆጩ። ለምን ይሄ እኔ ላይ ይፈጸማል ብላችሁ አትቆጩ። ዓለም ላይ ነው ያለነው። ዓለም ላይ በዓለም ሳላችሁ መከራ አለባችሁ። ዛሬ የሚወደን ሰው ነገ ይጠላናል። እኛ የሚወደድነውን እንጠላለን ራሳችን። ነገር ግን ሁልጊዜ ቢያሳስበን ቢያሳስበን ክርስቶስን የመምሰል ጉዳይ ይሁን። ለምን? ክርስቶስን ለመምሰል ስንነሳ ትልቁ ራሱ የሚቀረጸው አእምሯችን ሀሳባችንም ስለሆነ ማለት ነው። ምን እንዳደረገ ሰይጣን ልንገራችሁ። አንድ እግዚአብሔር ሰው ሲናገር ባለፈው ወጣቶች ላይ share አድርጌዋለሁ። ሃርላን ፖፖቭ የሚባል ለክርስቶስ ብዙ የተሰቃየ ሩሜኒያዊ ሰው ነው እና በኮሚኒዝም ዘመን ላይ፣ እየጨረስኩ ነው፣ መጨረሻ ላይ ነው ያለሁት። ዘመን ላይ ብዙ ስደት ነበርና ያው ብዙ ክርስቲያኖች የታሰሩ ሩሜኒያ ውስጥ በጣም በታላቅ ግፍ ነበረ እስር ቤት የሚታሰሩት። በብዙ ግፍ ነው እንትን የሚሏቸው እና በጣም ከባባድ ስራዎች፣ ለምሳሌ በአንድ ግማሽ ሜትር በግማሽ ሜትር በግማሽ ሜትር በግማሽ ሜትር በሆነ ሳጥን ላይ ዙሪያውን በሙሉ ሚስማር ነው ከላይ እስከታች። እዛ ውስጥ ወስደው ያቆሟቸዋል። 15 ቀን ይተወዋቸዋል እዛ ውስጥ። አስቡ፣ ሰው ይደክማል፣ መቆም አይችልም። ልቀመጥ ቢል ጠቅላላ ይወጋቸዋል። እንደዚህ አይነት አሰቃቂ ለ3 ቀን ወስደው የበረዶ ወንዝ ውስጥ፣ እንትን ሐይቅ ውስጥ 3 ቀን ይከቷቸዋል። በቃ ሊሞት ሲል እያወጡ እንደገና እየከተቱ፣ ሊሞት ሲል እያወጡ፣ ከዛ መጨረሻ ሊሞት ሲል ወስደው እያሳከሙ እንደዚህ በግፍ። ግን ይሄን ባረጉ መጠን የሩሜኒያ ክርስቲያኖች እየበዙ ሄዱ። ሰማችሁ? የሩሜኒያ ክርስቲያኖች እየበዙ ሄዱ። እንኳን ለመካድ አለ ባሰብን አለ። ከዛ ያ ሰው የጻፈውን ነው አሁን የምነግራችሁ። ምን አለ? አይ ሰይጣን ግን በቃ የመጨረሻ ጠቢብ እንዳልሆነ የገባኝ ያኔ ነው አለ ሰይጣንን። ለምን አለ መሰላችሁ? ሞኝ ነው ሰይጣን። እኛን እንደዚህ አድርጎ በእሳት፣ በጣም የሚገርም አባባል ነው የጻፈው። ለምን እንደዚህ አይነቱ ነገር ሰውን እንትን ይላል፣ ያስጨንቃል። ሰይጣን ዘንድሮ ምን እንዳደረገ ታውቃላችሁ? እሱ ቢሮ ቁጭ ብሎ የ information ናዳ ላከልን። እኔ ዘንድሮ ዝም ማለት ይቻላል? እስቲ አጠገባችሁ ያለው ሰው በጌታ ዝም በል በሉኝ። ውይ የድምፅ ናዳ! በዚህ ዘመን ማን ሁሉ ሰው ተናጋሪ አይደለም እንዴ? ለመናገር እኮ የሚያስፈልግህ ምንም ነገር አለ። ባዶ ቤት ቁጭ ብለህ የሆነ ስልክ ነው የሚያስፈልግህ። ከዛ ማውራት ነው፣ ማውራት ነው። ማውራቱ ሳይደንቀኝ አድማጩ ብዛቱ፣ ለሚያወራው ትርጉም ለሌለው ነገር አድማጩ ብዛቱ። ሰይጣን ምን አደረገ መሰላችሁ? ይሄንን የበከተ information ዝም ብሎ ይለቀዋል አየሩ ላይ። ምክንያቱም ያውቃል ነፍስን በዚህ ነው የሚዋጋው። አሁን ተምሯል መሰለኝ ከነ ሃርላን ፖፖቭ፣ ድብድቡን አቁሞ በአእምሮ ቀጥሏል። ባካችሁ እግዚአብሔር ቤት እንንቃ፣ አእምሯችንን እናጽዳ፣ አእምሯችንን እንጠብቅ፣ አእምሯችንን እናንጽ። መንፈሳዊ አእምሮ ለመንፈሳዊ ውጊያ ወሳኝ ነው። ተነስተን አብረን እንጸልያለን።